እንግዲህ ሌላው ከተሰማው ወሬ መካከል ዛሬም እያየሁት ነበርና አዲስ ነገር የተባለው ምንድነው? የዚህ የ artificial intelligence መምጣትን ተከትሎ በቀጣይ በተለይ የሚዲያ ተቋማትን እንዲሁም ደግሞ የሚሰራጩ መልእክቶችን፣ ዜናዎችን በዚህ በዲጂታሉ ዓለም ለማጣራት ያስቸግራል የሚል ችግር አለና ብዙ ጊዜ ትልልቅ የ tech company ዎች የሚባሉትም ተሰባስበው ምን መፍትሄ እንፍጠር እያሉ ነበረ። እንግዲህ ጎግል በ Gemini በሚባለው chatbot ወይም ደግሞ AI ያው ይታወቃል። በ mobile app ም እንዲሁም ደግሞ በ web version ም የሚሰራ አዲስ ነገር ይዤላችሁ መጥቻለሁ፣ ተጠቀሙበት ብሏል። ይህ ምንድን ነው? ለምሳሌ በ chatbot ኦች ወይም በ AI የመጡ መረጃዎች ትክክለኛ ናቸው አይደሉም የሚለውን ለማጣራት እንግዲህ ሶስት ሂደቶችን በ double check በማድረግ ወይም ደግሞ ያን መረጃ ለማጣራት የሚረዳ ሶስት ነገሮች ተቀምጧል ተብሏል። ይህም ደግሞ ለመለየት ቀለማትን የተጠቀመው አረንጓዴ፣ ብርቱካንማ እንዲሁም ደግሞ ምንም አይነት color የማይኖረው ማለት ነው። እና ጽሁፉ ላይ check ለማድረግ በምትፈልጉበት ጊዜ እንግዲህ መሞከር ይቻላል። አረንጓዴ ሊያሳያችሁ ይችላል፣ ወይ ደግሞ ብርቱካንማ ወይም ደግሞ ምንም highlight ላያደርግበት ይችላል ማለት ነው። እና ያ መረጃ ትክክለኛ ነው content ኡ አይደለም የሚለውን በእነዚህ ማወቅ እንዲቻል ማረጋገጫ አዲስ ነገር ይዤላችሁ መጥቻለሁ። በእነዚህ ተጠቀሙ ተብሏል። እንግዲህ ከ ChatGPT መምጣት በኋላ እዚህ የ search engine ሂደቱ እንደተቀየረ ይታወቃልና ለምሳሌ መረጃዎችን ስንፈልግ በፊት ጎግል ላይ ነበር። አሁን ግን ChatGPT ከመጣ በኋላ ያው ChatGPT proposal ኦች ይሰራል። የተለያዩ ምንም የማይሰራው ነገር የለም። ጥያቄዎች ቢኖሩ ይሰራል። እንዲሁም ደግሞ ማስተካከል የምንፈልገው paper ኦች ቢኖር ያስተካክላል። All in one ማለት ይቻላል እና በጣም ብዙ ስራዎችን እየሰራ ነው። ግን በዚህ በ2024 ደግሞ ChatGPT ብቻ አይደለም፣ እንደ ChatGPT አይነት ምርጥ የሆኑ የ AI ተመሳሳይ ነገሮችን አሉ ተብሎም ተጠቁሟል። ለምሳሌ የጎግሉ ቅድም ያልነው Gemini አለ፣ Claude የሚባል አለ፣ የማይክሮሶፍት ደግሞ Copilot አለ። I think ብዙዎቻችሁ ትጠቀሙበታላችሁ። እንደውም Copilot ብዙ ጊዜ ዲዛይን ለማድረግ፣ ለምሳሌ በፊት ዲዛይነር ሊያስፈልገን ይችላል። ለምሳሌ thumbnail ስንሰራ ለ YouTube ሊሆን ይችላል ወይም ለምንፈልገው ፕሮግራም። ይሄ ግን በቀላሉ በ text በማስገባት በ Microsoft Copilot ማንም ሰው ጽሁፉን የሚፈልገውን ሀሳብ ወደ ምስል መቀየር የሚችልለት ቆንጆ ነገር ነው እና ብዙዎቻችሁም ትጠቀሙበት ትችላላችሁ። ግን ተመሳሳይ ልክ እንደ ChatGPT ም ሌሎች ስራዎችን ይሰራል። Perplexity የሚባልም AI አለ። ይሄ ብዙ ጊዜ real time internet search ለማድረግ ወይም ደግሞ ፈጣን የሆነ መረጃም ለማግኘት ይጠቅማል ተብሏል። GitHub Copilot የሚባል አለ። ይሄ code generate ለማድረግ ለምሳሌ ሶፍትዌሮች ወይም ምናምን ሲበለጽግ በዚህ መጠቀም ይቻላል ተብሏል። Mistral AI Models የሚባል አለ። ChatSonic የሚባል አለ። ብዙ ጊዜ content የሆነ ቦታ ተገኝተን create ለማድረግ ወይም ለመፍጠር በምንፈልግበት ጊዜ ይሄ ይጠቅማል ተብሏል። Jasper AI የሚባልም አለ። ብዙ ጊዜ የ marketing content ኦችን create ስናደርግ፣ ያው ብዙ ጊዜ አሁን marketing ኡ ድርጅቶች ከኦንላይን ሚዲያው ላይ በብዛት ይሰራሉ። ከ mainstream ባለፈ፣ ከሬዲዮ ከቴሌቪዥን ባለፈ፣ በተጨማሪም ደግሞ ወደ online TikTok፣ Facebook፣ ሌሎቹም ጋር LinkedIn ን ጨምሮ ብዙ ቦታዎች ላይ ያስተዋውቃሉና እንደዚህ አይነት የ marketing content በምታዘጋጁበት ጊዜ ደግሞ Jasper AI የሚባልን ብትጠቀሙ ልክ እንደ ChatGPT ጠቃሚ ነው ተብሏል እና እነዚህም ብትጠቀሙ ጥሩ ነው። ለማንኛውም ስንጀምር የዚህን ወሬ Gemini የጎግሉ እንደ ChatGPT አይነት ያለው ከዚህ በኋላ content ኦችን ለማጥራት በቀለማት መለየት የምትችሉበትን አረንጓዴ፣ ብርቱካንማ እንዲሁም ደግሞ ምንም highlight የሌለበትን ማጣራት የሚቻልበት መጠቆሚያ ነገር ይዤላችሁ መጥቻለሁ ብሏል።
የተከበራችሁ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like ማድረግ እንዳትረሱ።